ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ ዛሬም ከተለያዩ መረጃ ምንጮች ያገኘናቸውን አጠር አጠር ያሉ መረጃዎች ይዘንላችሁ መጥተናል። በልማት ሰበብ ደመወዛችን እየተቆረጠ ነው ብለዋል የመንግስት ሰራተኞቹ። በአዲስ አበባ ውስጥ በቀጣይ የሚፈርሱ ቤቶችም ተለይተው ታውቀዋል። እሱንም ትሰማላችሁ። በአዲስ አበባ ውስጥ ለችግር ተጋላጭ የሆኑ ሰፈሮችን ባሳውቅም ምላሽ አጥቻለሁ ብሏል መስሪያ ቤቱ። በመቀጠል አባት የሌለው ልጅ በእናቱ አባትና አያት ስሙ እንዲጠራ አዲስ ውሳኔም ተላልፏል። ለመጪው ለ2017 ዓመተ ምህረት ከፍተኛ መጠባበቂያ በጀት መቅረቡ በፓርላማ ውስጥ ጥያቄ ማስነሳቱ ተዘግቧል። እነዚህንና ሌሎች መረጃዎችን አብራችሁ ስትቆዩ ትሰማላችሁ። ወደ መረጃው። ልማታዊ መዋጮ በሚል የመንግስት ሰራተኞች ደሞዝ እየተቆረጠ እንደሆነ መረጃ ሰምተናል። እንግዲህ ለልማታዊ መዋጮ በሚል መምህራን ሳይመክሩበትና ከደሞዛቸው እየተቆረጠባቸው እንደሆነ ነው የተነገረው። የኢትዮጵያ መምህራን ማህበር መምህራን ሳይመክሩበትና ሳይጠየቁ ለልማታዊ መዋጮ እየተባለ ከደሞዛቸው እየተቆረጠባቸው ነው ሲል ነው ቅሬታውን ያሰማው። ይህ እየተፈጸመ ያለው በተለያዩ ክልሎች ያሉ መምህራን ላይ እንደሆነ የማህበሩ ምክትል ፕሬዚዳንት ሽመልስ አበበ ለአራዳ ተናግረዋል። ለመንገድ ግንባታ አዋጡ፣ ለልማት እየተባሉ ከመምህራን ደሞዝ የሚቆረጡ መዋጮች እንደ ማንኛውም የህብረተሰብ ክፍል ተጠይቀውና አምነውበት ሊሆን እንደሚገባም ነው የተናገሩት። በክልሎች የሚገኙ መምህራን ከጊዜ ወደ ጊዜ ችግራቸውን እየተበራከተ መጥቷል ያሉት አቶ ሽመልስ ማግኘት ያለባቸውን አቅም ማደጊያ፣ የደረጃ እድገት እና መሰል ጥቅማ ጥቅሞችን እየተከለከሉ መሆኑን ነው የገለጹት። በተጨማሪም አሁን ባለው የደሞዝ መጠን የኑሮ ውድነት መቋቋም ያቃታቸው መምህራን ይባስ ብሎ የ3ና የ4 ወር ደሞዛቸው ያልተከፈላቸው የደቡብ፣ የአፋርና የአማራ ክልል መምህራን እንዳሉም ነው ያስረዱት። ችግሩን ለመቅረፍ ክልሎችን ብናናግርም ተገቢውን ምላሽ እየሰጡን አይደለም ሲሉ ዝቅተኛ 1000 ብርና ከዛ በላይ ደግሞ ከደሞዛቸው እንደሚቆረጥ ነው መረጃው የደረሰን። በቅርቡ የኢትዮጵያ የ2017 ዓ.ም በጀት መጽደቁ የሚታወስ ነው። ታዲያ ለመጪው በጀት ዓመት ከፍተኛ መጠባበቂያ በጀት መቅረቡ በፓርላማ እንግዲህ ጥያቄ ማስነሳቱን እንዲሁም መግባባት አለመቻላቸው እየተነገረን ያለው የሚኒስትሮች ምክር ቤት ከ2 ሳምንታት በኋላ ለሚጀምረው 2017 ዓ.ም በጀት ዓመት ያቀረበው የመጠባበቂያ በጀት ካለፈው ዓመት ከእጥፍ በላይ ያደረገው ምን የተለየ ስጋት ስላለ ነው በማለት እንግዲህ በሕዝብ ተወካዮች ምክር ቤት ጥያቄ መነሳቱ ተሰምቷል። እንግዲህ 2017 ዓ.ም ከተረቀቀው 971.2 ቢሊዮን ብር በጀት ውስጥ 81.4 ቢሊዮን ብሩ በመጠባበቂያነት መደልደሉ ነው ጥያቄ ያስነሳው። እንግዲህ በረቂቁ በጀት ላይ ከተለያዩ አካላት ጋር ውይይት እያደረገ የሚገኘው የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከገንዘብ ሚኒስቴር ከፍተኛ የስራ ኃላፊዎች ጋር በረቂቅ በጀቱ ላይ ውይይት አድርጎ ነበር። ቋሚ ኮሚቴው የበጀቱ ረቂቁን በተመለከተ መልስ ያሻዋል ያላቸውን ጥያቄዎች ለገንዘብ ሚኒስቴር የስራ ኃላፊዎችም አቅርቧል። ቋሚ ኮሚቴው በዚህም ለመጪው ዓመት የቀረበው 81.4 ቢሊዮን ብር መጠባበቂያ ለ2016 ዓ.ም ተመድቦ ከነበረው 31.1 ቢሊዮን ብር ጋር ሲነጻጸር በከፍተኛ ሁኔታ መጨመሩን ጠቅሶ በዚህ ልክ ሊጨምር የቻለው ምን የተለየ ስጋትን ታሳቢ በማድረግ ነው እንግዲህ ጥያቄውን ያቀረበው። የቋሚ ኮሚቴው አባላት ተጨማሪ በጀት ለተቋማት ሲፈቅድ ፍትሐዊነቱን በምን ይረጋገጣል? ከፍ ያለ መጠባበቂያ መያዝ ባለበጀት መስሪያ ቤቶች ስራዎቻቸውን በእቅዱ እንዳይመሩ አሉታዊ ተጽዕኖ አይኖረውም ወይ ሲሉም ጠይቀዋል። የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ዶክተር በሰጡት ምላሽ ለመጠባበቂያ የያዝነው በጀት ከሌላው ጊዜ አንጻር ከፍ ያለ መሆኑ ትክክል ነው፣ ነገር ግን ይህ ለተቋማት የሚደረግ ተጨማሪ በጀት አይደለም ብለዋል። መንግስት በሰጠው አቅጣጫ መሰረት ሊያጋጥሙ ለሚችሉ ያልታሰቡ አስቸኳይ አገራዊ ጉዳዮች ከፍ ያለ መጠባበቂያ በጀት መያዝ ያስፈልጋል በሚል ታሳቢነት ነው ሲሉ ነው ያስረዱት። ለ2017 ዓ.ም በቀረበው በጀት ከተቋማት ተጨማሪ የበጀት ጥያቄ እንዳይመጣ ዝርዝር ውይይት ተደርጎበትና መግባባት ላይ ተደርሶ አቅጣጫ ተቀምጧል ያሉት ሚኒስትር ዴኤታው፣ በተለይ ዩኒቨርሲቲ አካባቢ ተደጋግሞ በሚነሳ የደሞዝና የካፒታል በጀት ጥያቄ በማያዳግም መንገድ መልስ ለመስጠትም ነው ብለዋል። እንዲሁም ተቋማት የሚያስፈልጋቸውን በጀት አቅርበው እንዲካተት መደረጉን አክለዋል። በተመሳሳይ የገንዘብ ሚኒስቴር የበጀት ጉዳዮች አማካሪ አቶ ተፈሪ ደመቀ በሰጡት አስተያየት የ2017 ዓ.ም በጀት ድልድል ገንዘብ አጠረኝ ማለት የማይቻልበትና ከተቋማት ጥያቄዎች እንዳይመጣ ተደርጎ መደልደሉን ገልጸዋል። ተቋማት በመደበኛ በጀት ዓመቱን ሙሉ ስራቸውን ለማከናወን እንዲችሉ መደልደሉን፣ በተመሳሳይ የካፒታል በጀትም የተመደበው በዚሁ ልክ ከስራ እቅድ ጋር በማጣጣም እንዲያከናውኑ ለማስቻል ነው ብለዋል። ለሁሉም ተቋማት የበጀት ጭማሪ በመደረጉ የተደለደለው በጀት ቅሬታ የሚቀርብበት አለመሆኑን ገልጸው በደሞዝ ረገድም ቢሆን ታሳቢ ተደርጎ መመደቡን ነው ያስረዱት። ወደ ቀጣዩ መረጃ ስናመራ መስሪያ ቤቱ ለበላይ አካል ባሳውቅም ምላሽ አላገኘውም ብሏል። በአዲስ አበባ በከፍተኛ ደረጃ ለጎርፍ ተጋላጭ የሆኑ ቦታዎችን በመለየት ባሳውቅም ምላሽ አላገኘውም ሲል የአደጋ ስጋት አመራር ኮሚሽን አሳውቋል። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን በመዲናዋ በ218 ለጎርፍ ተጋላጭ የሆኑ ቦታዎችን መለየት መቻሉና ከዚህም ውስጥ 135ቱ ከፍተኛ የጎርፍ ተጋላጭነት የሚታይባቸው አስቸኳይ ምላሽ የሚያስፈልጋቸው ናቸው ብሏል። ቦታዎቹ እንደሚመለከታቸው ባለድርሻ ተቋማት ያሳወቁ ቢሆንም ሙሉ በሙሉ ግን ምላሽ አላገኙም ሲሉ በኮሚሽኑ የአደጋ ስጋት ጥናትና ትግበራ ዳይሬክተር ሂሩት ሽፈራው ገልጸዋል። ኃላፊዋ ከእነዚህም ውስጥ ሙሉ በሙሉ ምላሽ ያላገኙት 10 ቦታዎችም ብቻ ናቸው ብለዋል። ከእነዚህ ቦታዎችም የሚመለከታቸው ባለድርሻ ተቋማት የማሳወቅ ስራ የሰራም ቢሆንም እስካሁን በጉለሌ፣ ቦሌ፣ ኮልፌ፣ አቃቂ ቃሊቲና ንፋስ ስልክ ላፍቶ ክፍለ ከተሞች የሚገኙ 10 ቦታዎች ሙሉ በሙሉ ምላሽ እንዳገኙና ቀሪዎቹ በሂደት ላይ እንደሚገኙም ነው የጠቆሙት። ለዚህም የተቋማቱ ቅንጅታዊ አሰራር ክፍተት መኖር፣ ከከተማ ልማት ስራዎች ጋር ተያያዥነት ትኩረት ያላገኙት የበጀት እጥረት መኖሩና ከወሰን ማስከበር ጋር ተያይዞ ያሉ ጉዳዮች እንደ ችግር ማጋጠሙንም ነው ያነሱት። በመዲናዋ ለጎርፍ አደጋ ተጋላጭ ቦታዎች በየክፍለ ከተማው እንደሚገኙም የጠቆሙት ዳይሬክተሯ አዲስ ከተማ፣ ንፋስ ስልክ ላፍቶ፣ ቦሌ፣ ልደታና ለሚኩራ ክፍለ ከተሞች ላብነትም ይጠቀሳሉ ብለዋል። በተለያዩ ቦታዎች የተቆፈሩ ጉድጓዶች ውሃ በማቆር በልጆችም ሆነ በህብረተሰቡ ላይ ጉዳት እንዳያደርስ የመድፈን ጥንቃቄ ማድረግ እንደሚያስፈልግ ገልጸው ለአደጋው ተጋላጭ የሆኑ ቦታዎች መፍትሄ ለመስጠት የሚመለከታቸው አካላት ተባባሪ እንዲሆኑ ዳይሬክተሯ ጥሪ አቅርበዋል። ወደ ቀጣዩ መረጃ ወስዳቸዋለሁ። አባት የሌለው ልጅ በእናቱ አባትና አያት እንዲጠራም ተወስኗል ይላል ቀጣዩ መረጃችን። በ2017 ዓ.ም የትምህርት ዘመን ትምህርት ቤቶች ምዝገባ ሲያካሂዱ የልጆችን ሰርተፊኬት መቀበል አስገዳጅ ሆኗል። የአዲስ አበባ የሲቪል ምዝገባ ስርዓት ዘመናዊ የትምህርት ስርዓትን መዘርጋት እንዲቻል እንዲሁም ያልተመዘገበ ልደት ክምችትን ሙሉ በሙሉ ለማቅለል የልደት ምዝገባ ሰርቲፊኬትን በከተማዋ ባሉ ትምህርት ቤቶች የተማሪዎች ቅበላ የምዝገባ ቅድመ ሁኔታ አሰራር ስርዓት አስገዳጅ መሆኑን ነው ያስታወቀው። በመሆኑም እስካሁን የልደት ምዝገባ ያላከናወኑ ህጻናትና ተማሪዎች በወረዳ የሲቪል ምዝገባና የነዋሪነት አገልግሎት ጽሕፈት ቤት ቀርበው መመዝገብ እንዳለባቸው የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር የሆኑት አቶ ዮናስ አለማየሁ በተለይ ለብስራት ሬዲዮ ቴሌቪዥንም ተናግረዋል። በከተማዋ የትምህርት ቢሮ ጋር ዝግጅት የተጠናቀቀ ሲሆን ከመደበኛ ቀናት በተጨማሪ ከሰኔ 22 ጀምሮ ዘወትር ቅዳሜ ሙሉ ቀን የዚህ ምዝገባ አገልግሎት የሚሰጥ መሆኑንም ኃላፊው ገልጸዋል። በምዝገባው ወቅት ወላጆች ነዋሪ የሆኑበት የወረዳ የሲቪል ምዝገባና የነዋሪነት አገልግሎት ጽሕፈት ቤት የወላጆች ማንነት የሚገልጽ አዲስ አበባ ከተማ ነዋሪነት መታወቂያ ወይም ፓስፖርት፣ ከወረዳው አስተዳደር መደበኛ ነዋሪነትን የሚገልጽ የድጋፍ ደብዳቤ ወይም ከሚሰሩበት መስሪያ ቤት ባልደረባነታቸውንና ዜግነትን የሚገልጽ የድጋፍ ደብዳቤና የመስሪያ ቤቱን መታወቂያ ይዘው መቅረብ ይጠበቅባቸዋል ይላል።
የህፃን ወላጆች በሕይወት ካሉ አባትና እናት ሁለቱም በአካል መቅረብ ያለባቸው ሲሆን ልደቱን ለማስመዝገብ ከአቅም በላይ በሆነ ምክንያት ከሁለት አንዳቸው ያልቻሉ ሲሆን አንዳቸው ለሌላኛው ልዩ የልደት ውክልና በማስመዝገብ በመስጠት ይቻላልም ነው የሚለው። እንግዲህ ከዚህ በመቀጠል ነው ከወላጆቹ አንዱ በሕይወት የሌለ ከሆነ ደግሞ በሕይወት ያለው ወላጅ የሟች ወላጅን ሕጋዊ የሞት ማስረጃ ሲያቀርብ ልደቱ ይመዘገባል ነው የሚለው። ልደቱ ሲመዘገብ የህፃኑ አባት ያልታወቀ እንደሆነ የእናትየዋ አባት ስም የልጁ አባት ስም ሲሆን የእናትየዋ አያት ስም ደግሞ የልጁ አያት ስም ሆኖ ይመዘገባል። ከወላጆቹ አንዱ የውጭ አገር ዜጋ ከሆነ የህፃኑ ዜግነት በኢትዮጵያዊ ወላጅ ውሳኔ መሰረት የሚመዘገብ መሆኑንም ተናግረዋል። በመሆኑም ወላጆች ልጆቻቸውን ለ2017 የትምህርት ዘመን ምዝገባ ሲያካሂዱ የልደት ሰርቲፊኬታቸውን አስገዳጅ እንደሆነ ሊገነዘቡ እንደሚገባ አቶ ዮናስ አለማየሁ ጨምረው ለብስራት ሬዲዮና ቴሌቪዥንም ተናግረዋል። ዛሬ ያቀረብኩላችሁ መረጃዎች እነዚህ ነበሩ።